ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን እነሆ ዕለታዊ ዜናዎቻችንን ወደ እናንተ ልናደርስ እዚህ ስቱዲዮ ተሰይመናል።
ላምሮት የኔ ዓለምና ንጉስ በቃሉ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን የዕለቱን የኬቲቪ ዜና ወደ እናንተ እያደረስን አብረናችሁ እንቆያለን። አብራችሁ እንድትቆዩ በክብር እየጋበዝን በቅድሚያም አጫጭር የሀገር ውስጥ መረጃዎችን እንመልከት። በአዲስ አበባ ከተማ አስተዳደር አጀንዳ የማሰባሰብ የምክክር ምዕራፍ መርሃ ግብር ተካሂዷል። በመድረኩ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንደተናገሩት በሰከነና በተረጋጋ ሁኔታ በመመካከር ወደ መግባባት መድረስ አማራጭ የሌለው ብቸኛ ሀገራዊ መፍትሄ ነው ብለዋል።
አዲስ አበባ ከየማዕዘኑ የመጡ ሕዝቦች በጋራ ተከባብረው የሚኖሩባት ከተማ መሆኗን የገለጹት ዋና ኮሚሽነሩ ለቀጣዮቹ ቀናት በሚደረገው ምክክር ለጎረቤት ሀገራትና ለአፍሪካ ለማሳየት ዝግጅት እየተደረገ መሆኑ ተጠቁሟል።
ኮሚሽኑ በአራት ምዕራፍ ከፋፍሎ ስራዎችን በማከናወን አሁን ሶስተኛው ምዕራፍ ወደ ሆነው እየተሸጋገረ መሆኑን ጠቅሰው በዛሬው መርሃ ግብር በምክክር አጀንዳዎችን የመለየት ሂደት በይፋ መጀመሩን ተናግረዋል።
ሂደቱ በቀጣይ ለሚከናወነው ሀገራዊ ምክክር ጉባኤ ውጤታማ ቁልፍ ሚና እንዳለውም ተጠቁሟል።
ከአዲስ አበባ 119 ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍሎችን የወከሉ ከ2500 በላይ ተሳታፊዎችን በመክፈቻ መድረኩ ተሳትፈዋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ መካሄድ ጀመረ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በጉባኤ መክፈቻ ባስተላለፉት መልእክት ከኦርቶዶክሳዊ ቀኖናና ስርዓት ባፈነገጠ መልኩ የሚካሄዱ እንቅስቃሴዎች በቤተክርስቲያን ሰላምና አንድነት ላይ አደጋ ደቅነዋል ብለዋል።
ችግሮቹን በውይይትና በጥበብ እንዲሁም በሕግ ማረም ተገቢ መሆኑንም አንስተዋል።
ለጋራ ችግሮች የጋራ መፍትሄ ለመስጠት አንድነትንና ሰላምን ግብ በማድረግ ሕግና ስርዓትን የተከተለ ውይይትና ምክክር ማድረግ ዘላቂ መፍትሄ ማምጣት ያስችላልም ብለዋል።
ቅዱስነታቸው በቤተ ክርስቲያንና በሀገር ላይ በየጊዜው የተለያዩ ችግሮች እያጋጠሙ መሆኑንም አንስተዋል።
በደልን በካሳና በእርቅ በይቅርታና በምህረት በመዝጋት ተመሳሳይ በደል እንዳይፈጸም አስተማማኝ ተቋማዊ ስርዓት ማበጀት ይገባልም ነው ያሉት።
ጉባኤው በዚህ ጉዳይ በስፋትና በጥልቀት ተወያይቶ ሁሉንም ሊያስማማ የሚችልና ወደ ሰላምና እርቅ ሊያደርስ የሚችል ስራ መሰራት ይኖርበታል ማለታቸውን ኢዜአ ዘግቧል።
ኢትዮጵያውያን የራሳቸውን ችግር በራሳቸው መፍታት እንዲችሉና ለሀገር ሕልውናና ደህንነት ቤተ ክርስቲያን የበኩሏን ኃላፊነት ለመወጣት ጠንክራ መስራት ይኖርባታል ሲሉም ተናግረዋል።
ምልአተ ጉባኤው ወቅታዊና ወሳኝ ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር ጠቃሚ ውሳኔዎችን ያሳልፋል ብለዋል።
በአምራች ኢንዱስትሪዎች ላይ የሚታዩ ማነቆዎች ዙሪያ በመነጋገር መፍትሄ ለመስጠት የሚያስችል የመንግስትና የግሉ ዘርፍ የምክክር መድረክ ተካሂዷል። በመድረኩ ከግሉ ዘርፍ ጋር የሚደረጉ የምክክር መድረኮች በሀገር አቀፍ ደረጃ እየተከናወኑ ለሚገኙ ንቅናቄዎች ግብዓት መሆናቸውም ተመላክቷል።
በመንግስትና በግሉ ዘርፍ ግልጸኝነትና መተማመንን ለመፍጠር የመንግስትና የግሉ ዘርፍ ምክክሩ ፋይዳው የጎላ ነው የተባለ ሲሆን በሁሉም አካላት መካከል ጥርጣሬዎች ካሉ ለውጥ እንደማይመጣም ተጠቁሟል።
የማኑፋክቸሪንግ ዘርፍ ብዙ ማነቆዎች ያሉበት በመሆኑ በሚጠበቀው ልክ ገቢ እያስገኘ እንዳልሆነ በመገለጽ ቅንጅታዊ አሰራሮችን በማጠናከር ምርትና ምርታማነትን ማሳደግ አስፈላጊ ነውም ተብሏል።
በመድረኩ በኢትዮጵያ ማኑፋክቸሪንግ ኢንዱስትሪ ዘርፍ ላይ የሚስተዋሉ ተግዳሮቶች ላይ ያተኮረ ጽሑፍ ቀርቦ ውይይትም ተደርጎበታል።
በሀገሪቱ የመጀመሪያ የሆነው የሀገር ውስጥ የሕክምና ግብዓት ምርትና ኤግዚቢሽን ጤናችን በምርታችን በሚል መሪ ቃል ከሰኔ 15 እስከ ሰኔ 20 ቀን 2016 ዓ.ም በሚሊኒየም አዳራሽ እንደሚካሄድ የጤና ሚኒስቴር አስታውቋል።
የጤና ሚኒስቴር ዴኤታ ወይዘሮ ፍሬህይወት አበበ ለጋዜጠኞች በሰጡት መግለጫ መንግስት የሀገር ውስጥ አምራቾችን በመደገፍ የሀገር ውስጥ ምርቱን ለማሳደግ ሰፊ ስራዎችን እየሰራ ይገኛል ብለዋል።
በጤና ሚኒስቴር የተዘጋጀው የሀገር ውስጥ የሕክምና ግብዓት ምርትና ኤግዚቢሽን ዓላማም በጤናው ዘርፍ የሚገኙ የሕክምና ግብዓት አምራቾችን ለመደገፍ መሆኑንም ገልጸዋል።
በኤግዚቢሽኑ ከ150 በላይ የሚሆኑ አምራቾችና ፖሊሲ አውጪዎች የሚሳተፉ ሲሆን ለሀገር ውስጥ አምራቾች ትስስር የሚመከርበትና በዘርፉ ያሉ ጸጋዎችና ተግዳሮቶች ዙሪያ የሚመከርበት መርሃ ግብር እንደሚሆንም አስታውሰዋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው። ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከሀገር ውስጥ ወደምንመለከታቸው ዝርዝር ዜናዎች እናልፋለን። የሴቶችን ምርታማ በሆኑ ወይም ገቢ በሚያስገኙ ስራዎች ላይ ያላቸውን ተሳትፎ ለማሳደግ እና የልጆቹን ጤናማ እድገት ለማጠናከር የህፃናት ማቆያዎችን በጥራት ማብዛት እንደሚገባ ተመላከተ።
የፖሊሲ ጥናት ኢንስቲትዩት በአዲስ አበባ ለመንግስት ሰራተኞችና ዝቅተኛ ገቢ ላላቸው ዜጎች እየተሰሩ ያሉ የህፃናት ማቆያዎች ስላላቸው የሴቶች ኢኮኖሚያዊ ተጠቃሚነት አስተዋጽኦ ለ3 ዓመታት የሚዘልቅ ጥናት መጀመሩንም አስታውቋል። አብርሃም በለጠ ተጨማሪ አለው።
በኢትዮጵያ ሴቶች ከወለዱ በኋላ ልጆችን ለማሳደግና የቤት ውስጥ ስራዎችን ለመስራት በሚል ገቢ ከሚያስገኙ ስራዎች ሲገለሉ ይስተዋላል። የፖሊሲ ጥናት ኢንስቲትዩት በአዲስ አበባ ከተማ አስተዳደር የህፃናት ማቆያዎችን ማጠናከር ላይ ለ3 ዓመታት የሚቆይ ጥናት መጀመሩን አስታውቋል። የጥናት ማስጀመሪያ መርሃ ግብሩ ላይ በሀገራችን ሴቶች ከወንዶች ይልቅ ገቢ በማያስገኙ የቤት ውስጥ ስራዎች ላይ ይሳተፋሉ የተባለ ሲሆን፣ በተለምዶ የቤት ውስጥ ስራዎችን የሚሰሩ ሴቶችን ስራ የላቸውም ብንልም ስራ የሌላት ሴት የለችም ተብሏል።
በቤት ውስጥ ያሉ ስራዎችም እንደ ስራ ተቆጥረው በገንዘብ ተተምነው value ሊደረጉ ይገባል። እነዛ ስራዎች ሴቶች ባይኖሩ ከፍለን የምናሰራቸው ስራዎች ናቸው። ምግብ ማብሰል፣ ልብስ ማጠብ፣ ልጆች መንከባከብ፣ አረጋውያንን መጠበቅ የመሳሰለው ዋጋ ያላቸው፣ ተከፍሎባቸው ገንዘብ ወጥቶባቸው የሚሰሩ ናቸው። ግን ሴቶችን for granted ወስደን ያው ቤት ውስጥ ስላሉ እነዛን ሁሉ ሲሸከሙ ስራ እየሰሩ አይደሉም ነው የምንለው አይደል? ስራ ሴት እሷ ስራ የላትም ነው የምንለው። እኛ ግን ስራ የሌላት ሴት የለችም። ይሄ ሁሉ የሚሰራው value ያለውና ለሀገር contribute የሚያደርግ ነው።
የ TIMIS survey የሚባል በኢትዮጵያ Statistics Service፣ አሁን Statistics Service የተባለው survey አንዱ የ data መረጃ ምንጫችን እሱ ነው እና የእሱ ሪፖርት እንደሚያሳየው ሴቶች ቤት ውስጥ ከሚያሳልፉት ጊዜ ከወንዶች ጋር ሲነጻጸር በ3 እጥፍና ከዛ በላይ ነው። ያ ማለት ደግሞ ቤት ውስጥ ልጆችን በመጠበቅ፣ ምግብ በመስራት፣ በመሳሰሉት ነገሮች ብዙ ጊዜያቸውን ስለሚያጠፉ ሌሎች ለገቢ ምንጭ ማመንጫና እንዲሁ ሌሎች ቤተሰባቸውን support ለማድረግ የሚያስችሏቸውን ስራዎች መስራት አይችሉም። አንዱ ትልቁ ችግር እሱ ነው። መቀጠር የሚፈልጉ ቀጣሪዎችም እዛ ቤት ውስጥ ያለው ጫና ስለሚይዛቸው ቀጣሪዎችም disadvantage ይሆናሉ፣ advantage አይሰጧቸውም። More ወንዶችን prefer ያደርጋሉ።
የአዲስ አበባ ከተማ አስተዳደር በቀጣይ 3 ዓመታት በህፃናት ማቆያ አገልግሎት 330 ሺህ ቤተሰቦችን ተጠቃሚ ለማድረግ ሲያለም ጥናቱ 55 ሺህ ቤተሰቦችን ያሳትፋል ተብሏል። አንዳንድ ሴቶች ልጆችን አዝለው ጭምር ስራ ላይ መሰማራታቸው ለልጆች ጤና ጎጂ ስለሆነ ብሎም ልጆችን ቤት ውስጥ ለመንከባከብ በሚል ገቢ ከሚያስገኙ ስራዎች የሚቀሩ፣ ከትምህርት የሚስተጓጎሉ ሴቶችን ለማገዝ በአዲስ አበባ የመንግስት ሰራተኞችና ዝቅተኛ ገቢ ያላቸው የሚገለገሉበት የህፃናት ማቆያዎች መኖር አስፈላጊ መሆኑ ለጥናቱ መነሻ መሆኑ ሲመላከት፣ የህፃናት ማቆያዎቹን ከመገንባት ባለፈ ጥራት ላይ ሊሰራ እንደሚገባውም ተመራማሪዎቹ ገልጸዋል።
ህጻናት ማቆያ በዚህም በዚህም በዛም ሊከፈት ይችላል። ትልቁ እዛ ላይ የጥራት ጉዳይ ተገቢው ማለት ያን ለቅድመ ልጅ እድገት የሚያስፈልገው ነገር ተሟልቷል ወይ ምለው ነው። ያን ደግሞ ቅድም አንተም እንዳነሳው በ guideline ወይም regulation መቆጣጠሪያ ደንቦች፣ መመሪያዎች ከሌሉ ድረስ በጣም ይሄን ለመቆጣጠር በጣም ያስቸግራል። ለዛ ስታንዳርዱን የጠበቀ ወጥ የሆነ ማለት ሁሉም ክፍለ ከተማ ላይ፣ ሁሉም በሚሰራባቸው በሚተገበርባቸው ቦታዎች ላይ በአንድ አይነት መልኩ እንዲተገበር የሚረዳ guideline ን ይሄ ጥናት አንዱ አካል አድርጎ ይህንን አዘጋጅቶ ለከተማ አስተዳደሩ አብሮ በማዘጋጀት ይሰጣል ማለት ነው። አንዱ አስተዋጽኦ የምናደርግበት እሱ ስለሆነ።
ሴቶቹ ምን ተጠቀሙ? የኢኮኖሚያቸውን በማሻሻል፣ ጊዜያቸውን ነጻ በማድረግ፣ ቤተሰባቸውን ኑሮ በማሻሻል፣ ህጻናት ደግሞ በእድገታቸው በሳይኮሎጂ ሊሆን ይችላል፣ በትምህርት ዘርፍ ሊሆን ይችላል፣ በ physical ሊሆን ይችላል። ምን ተጠቀሙ? ያንን ደግሞ የበለጠ ለማሳደግና የበለጠ የ potential ኡን ከፍ ለማድረግ ምን ማድረግ ይጠበቅብናል? Follow up instantly በየ6 ወሩ መረጃ እየሰበሰብን በየወሩ ደግሞ እንደዚሁ ይህንን የሚተገብሩት አካላት ጋር ፎረም በማዘጋጀት እየተወያየን የሚሻሻሉ ነገሮችን identify እያደረግን እየለየን የሚሻሻሉትን ነገሮች መደገፍ፣ መጠቆም፣ ከዛ በ material ም በተወሰነ መልኩ እንጠቁማለን።
የአዲስ አበባ ከተማ አስተዳደር የህፃናት ማቆያዎችን በማዘጋጀት ረገድ በሁሉም ክፍለ ከተሞች እየሰራ ሲሆን፣ የፖሊሲ ጥናት ኢንስቲትዩት የሚያካሂደው ጥናቱ በሀገራችን በሌሎች ከተሞችም ሆነ በምስራቅ አፍሪካ መማሪያ ሊሆን እንደሚችል ተመላክቷል። ለጥናቱ የካናዳ ልማትና ምርምር ማዕከል ወይም IDRC ድጋፍ ማድረጉም ተመላክቷል። ከዚህ በፊት የከተማ አስተዳደሩና አንዳንድ የፌዴራል ተቋማት ለሰራተኞቻቸው የህፃናት ማቆያ ማዘጋጀታቸው የሴቶች የስራ አፈጻጸማቸው ከፍተኛ እንዲሆን ማድረጉ ይገለጻል።
በዓለም አቀፍ ደረጃ በካንሰር ምክንያት ሕይወታቸውን ከሚያጡ ሰዎች አንድ ሶስተኛው ሴቶች መሆናቸው ተገለጸ።
ከሰሃራ በታች ባሉ የአፍሪካ ሀገራት ያለው የካንሰር ስርጭት በሴቶች ላይ መበረታታቱን ዓለም አቀፍ የሴቶች ጤና ህብረት አመላክቷል። ውብርስት አግማሴ ተጨማሪ አለው።
ከሰሃራ በታች ባሉ የአፍሪካ ሀገራት ያለው የካንሰር ስርጭት በሴቶች ላይ መበርታቱን ዓለም አቀፍ የሴቶች ጤና ህብረት አመላክቷል። በአህጉሪቱ የጡትና የማህፀን ጫፍ ካንሰር ስርጭት እያደገ እንደሚገኝ የህብረቱ መረጃ ያመላክታል። በአፍሪካ ከ60 እስከ 70% ያሉ ሴቶች ካንሰሩ በሰውነታቸው ውስጥ ከተሰራጨ በኋላ ምርመራ የሚያደርጉ ሲሆን ከሁለት ሴቶች መካከል አንዷ በጡት ካንሰር እንደምትያዝ መረጃው ያመላክታል። በዓለም አቀፍ ደረጃ የጡትና የማህፀን ካንሰር ከፍተኛ ስርጭት ካለባቸው 20 ሀገራት ከሰሃራ በታች ያለው ቀጠና 19ኛ ደረጃን ይዘዋል። በኬንያ በዓመት 7243 ሴቶች በጡት ካንሰር ሲያዙ 3398 ደግሞ በካንሰር ጋር የተያያዘ ሞቶች ይመዘገባሉ ተብሏል። ጡት ካንሰር የሴቶችን ሕይወት በመቅጠፍ በቀዳሚነት ይጠቀሳል። እንደ ዓለም ጤና ድርጅት መረጃ ከሆነ የማህፀን ጫፍ ካንሰር የሴቶችን ሕይወት በብዛት እየቀጠፉ ካሉ የካንሰር አይነቶች መካከል በሁለተኛ ደረጃ ላይ ይገኛል ብሏል። የማህፀን በር ካንሰር በሴቶች ላይ ከሚገኙት የካንሰር አይነቶች ሌላኛው ከፍተኛው የሞት መጠን ያለው ሲሆን በዓለም አቀፍ ደረጃ በሴቶች ላይ በጣም የተለመደ ካንሰር ሆኗል። ይህ አይነቱ ካንሰር በመጀመሪያ የእድገት ደረጃ ላይ ምልክት ባለማሳየቱ ምክንያት እድሜያቸው ከ30 እስከ 49 መካከል የሚገኙ ሴቶች በየ3 ዓመቱ የማህፀን ጫፍ ካንሰር ምርመራ እንዲያደርጉ ይመክራል። ሲጃራ ማጨስ፣ የተለያዩ መድኃኒቶችን መጠቀም፣ ከ20 ዓመት ዕድሜ በፊት የግብረ ስጋ ግንኙነት መጀመርና ከአንድ በላይ የግብረ ስጋ ግንኙነት ጓደኛ መኖር ለዚህ አይነቱ የካንሰር አይነት መነሻ ከሚሆኑት መካከል ይጠቀሳሉ። በአፍሪካ ሴቶች ቤተሰባቸውን እንዲሁም ሀገራቸውን በሚደግፍ ኢኮኖሚ ላይ እያደረጉት ያለው ተሳትፎ ከጊዜ ወደ ጊዜ እያደገ መሄዱን ተከትሎ ለካንሰር ሕክምናና ክትትል በነፍስ ወከፍ $1 መመደብ ቢቻል የሴቶችን ጤና በመጠበቅ ኢኮኖሚው $3 እንዲያመነጩ ማድረግ ይቻላልም ተብሏል። በአህጉሪቱ ያለው የኢኮኖሚያዊ ሁኔታና የጤና መሰረተ ልማቶች አቅም መዳከም በጊዜ መታከም ቢችሉ የሚድኑ የካንሰር በሽታዎች በሴቶች ላይ ክንዳቸውን ማበርታታቸው ተገልጿል። ይህ በእንዲህ እንዳለ በተያዘው ዓመት ጥር ወር ላይ የዓለም ጤና ድርጅትና ዓለም አቀፍ የሴቶች ጤና ህብረት ከዓለም ኢኮኖሚ ፎረም ጋር ካንሰርን መከላከል ዓላማው ያደረገ ጥምረት ፈጥረዋል። ጥምረቱ በተለይም በሴቶች ላይ ብቻ የሚከሰቱ የካንሰር በሽታዎችን ለመከላከል የገቢ ማሰባሰብ፣ የጤና ተቋማትን ማጠናከር፣ የግንዛቤ ፈጠራን ማከናወን ላይ ትኩረቱን አድርጎ እየሰራ ይገኛልም ተብሏል። በአፍሪካ ሴቶች በማህበረሰብ ውስጥ ካላቸው ሰፊ ኃላፊነት የተነሳ የግል ጤናቸውን መከታተልና መጠበቅ ላይ ደካማ ናቸው ያለው ጥምረቱ ይህንን ለመቀየር መንግስታት በፖሊሲ ደረጃ ሊሰሩ እንደሚገባም ነው ያሳሰበው። በአውሮፓውያን አቆጣጠር 2022 በዓለም አቀፍ ደረጃ የማህፀንና የጡት ካንሰር ከካንሰር በሽታዎች በስርጭት መጠናቸው አራተኛ ደረጃ ላይ ተቀምጠዋል። በዚሁ ዓመት 660 ሺህ አዳዲስ ታማሚዎች ሲመዘገቡ 350 ሺህ ሞት አሊያም ደግሞ 94% ሞት የተከሰተው በድሃና መካከለኛ ገቢ ባለባቸው ሀገራት ነውም ተብሏል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፉርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ፣ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው አሁንም እንደቀጠሉ ነው። አሁን ደግሞ ከሀገር ውጭ የመራረጥናቸውን አጫጭር ዜናዎች ወደ እናንተ እናደርሳለን። የኬንያው ፕሬዝዳንት ዊሊያም ሩቶ ጫት ወይም ሚራ በመባል የሚታወቁትን ለሱስ የሚዳርጉ ተክሎች በሀገር ውስጥ ጥቅም ላይ እንዳይውሉ የተጣለውን እገዳ ሊያነሱ መሆኑን አስታወቁ።
እነዚህ ቅጠሎች የአእምሮ ጤና መዛባትን ጨምሮ ለበርካታ ወንጀሎች መነሻ እንደሆኑ የኬንያ መንግስት ሲገልጽ መቆየቱ የሚታወስ ጉዳይ ነው።
ይሁን እንጂ የኬንያ ፕሬዝዳንት ሩቶ እነዚህን ሰብሎች ሕጋዊ በሆነ መንገድ እስከተሸጡ ድረስ መከልከል የለብንም ብለዋል።
የሞምባሳ ከንቲባ አብዱል ሰማድ ሸሪፍ ናስር በበኩላቸው ወጣቶችና አብዛኛው የሀገሬው ሕዝብ ሱሰኛ በመሆኑና ለከፋ የአእምሮ ችግር በመዳረጉ ምክንያት በሞምባሳ ሙጉካና ጫት የያዙ ተሽከርካሪዎች እንዳይገቡ መከልከላቸው የሚታወስ ነው።
ይህንን ክልከላ አስመልክቶ ከሃይማኖት ተቋማት ሙገሳ ያስገኘ ቢሆንም ሙጋካ የተሰኘ ለመድኃኒትነት የሚጠቀሙበት ተክል አብሮ መታገዱ ቅሬታ እንደፈጠረባቸው ገልጸው ነበር።
ፕሬዚዳንት ሩቶ የሙጋካ ሰብል ሕጋዊ በመሆኑና እንደ መድኃኒትም በብዛት ጥቅም ላይ ስለሚውል ሽያጩ መከልከል የለበትም ብለዋል። ሆኖም በሀገሪቱ በሚገኙ የሱስ ማገገሚያ ማዕከላት እያገገሙ ያሉት ከግማሽ በላይ የሚሆኑት የሙጉካ ሱሰኞች መሆናቸውን ተናግረዋል።
የቅጠሎቹ አምራች ገበሬዎችና ነጋዴዎች አትራፊ የሆነውን ሰብል በመከልከሉ የንግድ ድርጅቶቻቸው የመዘጋት አደጋ ስለደረሰባቸው በከፍተኛ ሁኔታም ተቃውሟቸውን እየገለጹ ይገኛሉ። የፕሬዝዳንቱ ፈቃድ መስጠት የገበሬዎችን ተቃውሞ ሊያረጋጋ ይችላል ሲል የዘገበው ቢቢሲ ነው። የቀድሞው የታይላንድ ጠቅላይ ሚኒስተር ታክሲን ሽናዋትራ በንጉሳዊ ስም ማጥፋት ወንጀል ክስ ተመሰረተባቸው።
ለ15 ዓመታት በስደት ቆይተው ባለፈው ዓመት ወደ ሀገራቸው የተመለሱት የታይላንድ የቀድሞ ጠቅላይ ሚኒስትር በእስር ላይ እንደሚገኙ መረጃዎች ያመላክታሉ።
በንጉሳዊ ስም ማጥፋት ወንጀል ለቀረበባቸው ክስ መልስ ለመስጠት ሰኔ 18 ፍርድ ቤት ይቀርባሉ ተብሏል።
የክሱ መነሻም በ2014 ከታክሲን እህት ይንግሉክ ሽናዋትራ ስልጣን በመቀማት የተቆጣጠሩት መንበርን አስመልክቶ ባለፈው ዓመት ለደቡብ ኮሪያ ሚዲያ ከሰጡት ቃለ ምልልስ ጋር በተያያዘ እንደሆነም ተገልጿል።
የቀድሞው ጠቅላይ ሚኒስትር ጠበቃም በሰጠው መግለጫ መሰረት ክሱን እንደሚቃወሙና በፍትህ ስርዓቱ ነፃ መሆናቸውን ለማሳየት ዝግጁ መሆናቸውን ለጋዜጠኞች ተናግሯል።
ነገር ግን ታክሲን ሽናዋትራ ለረጅም ዓመታት በእስር ቤት ውስጥ እንዳይቆዩ የሚያደርግ ውል እንደፈጸሙ ብዙዎች ያምናሉ።
የቀድሞው ጠቅላይ ሚኒስትር የሚቆዩበት የእስር ቤት ከእድሜያቸው ጋር በተያያዘ ልዩ የሕክምና መሳሪያዎች ባለው በተመቻቸ ሁኔታ ውስጥ እንደሚቆዩም ተገልጿል። አልጄሪያ በተባበሩት መንግስታት ድርጅት ለጸጥታው ምክር ቤት በራፋህ ውስጥ እየተከናወነ ያለውን ግድያ ለማስቆም ውሳኔ እንዲተላለፍ ሀሳብ ልታቀርብ እንደሆነ ተገለጸ።
በጋዛ ደቡባዊ አካባቢ የሚገኘው ራፋ ከተማ እስራኤል እያደረሰችባት ያለውን ከአቅም በላይ ጥቃት ማጠናከሯን ተከትሎ ለመፍትሄ አልጄሪያ ውሳኔ ሀሳብ እንዳላት ለጸጥታው ምክር ቤት አስታውቃለች።
የውሳኔ ሀሳቡ ላይ ድምጽ መስጠት መቼ እንደሚካሄድ ግልጽ የሆነ መረጃ ባይኖርም እስራኤል በራፋህ የምታደርገውን ወታደራዊ ጥቃትና ማንኛውንም እርምጃ በአስቸኳይ እንድታቆም ጠይቋል።
በጥያቄያቸው መሰረትም አፋጣኝ የተኩስ ልውውጥ በሁለቱም ወገኖች እንዲቆም፣ በእስራኤል የተያዙም ታጋቾች በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱ እንደሆነም ይገልጻሉ።
የአልጄሪያ የውሳኔ ሀሳብ ማቅረብ እርምጃ የተወሰደው በደቡባዊ የጋዛ ከተማ ራፋህ በተፈናቃዮቹ ካምፕ ላይ እስራኤል የፈጸመችውን ጥቃት ተከትሎ እንደሆነም ተገልጿል።
በጥቃቱም ቢያንስ 45 ሰዎች ሲሞቱ 250 የሚደርሱ ንጹሐን ደግሞ ከባድ ጉዳትን አስተናግደዋል። እስራኤል በጋዛ ምድር በከፈተችው ዘመቻ እስካሁን ከ36,000 በላይ ፍልስጤማውያንን መግደሏን መረጃዎች ያመላክታሉ። ሰሜን ኮሪያ የተለያዩ ቆሻሻዎችን የያዙ ፊኛዎችን ወደ ደቡብ ኮሪያ በመላክ ተወነጀለች። የደቡብ ኮሪያ መንግስትም የሀገሪቷን ነዋሪዎች በሰማይ ላይ ላስቲክ የያዙ ፊኛዎች ከተመለከቱ እንዲሸሹና ጥንቃቄ እንዲያደርጉም በአጽንኦት አሳስቧል።
ለጊዜውም በሀገሪቷ ላይ ከ150 በላይ ፊኛዎች የተገኙ ሲሆን አንዳንዶቹ መሬት ላይ እንዳረፉ፣ ሌሎቹ በአየር ላይ እየተንሳፈፉ እንደሆነም የሀገሪቷ የዜና ወኪል ዘገባ አመላክቷል።
ሰሜን ኮሪያ የተለያዩ ቆሻሻዎችን የያዙ ፊኛዎችን ወደ ደቡብ ኮሪያ በመላክ ተወንጅላለች። የደቡብ ኮሪያ መንግስትም የሀገሪቱን ነዋሪዎች በሰማይ ላይ ላስቲክ የያዙ ፊኛዎች ከተመለከቱ እንዲሸሹና ጥንቃቄ እንዲያደርጉ በአጽንኦት አሳስቧል።
ለጊዜውም በሀገሪቷ ላይ ከ150 በላይ ፊኛዎች የተገኙ ሲሆን አንዳንዶቹ መሬት ላይ እንዳረፉ፣ ሌሎቹ ደግሞ በአየር ላይ እየተንሳፈፉ እንደሆነም የሀገሪቷ የዜና ወኪል በዘገባው አመላክቷል።
በአየር ላይ ያሉ ፊኛዎች ረጅም ርቀት እስከ ደቡብ ምስራቅ ጊዮንግሳንግ ግዛት ድረስ እንደደረሱ ሲገለጽ፣ በመሬት ላይ ያረፉት ፊኛዎች በውስጣቸው የፕላስቲክ ጠርሙሶች፣ ባትሪዎች፣ የጫማ እቃዎች ጨምሮ የተለያዩ ቆሻሻዎችን እንደያዙ ተገልጿል።
ፊኛዎቹ ሀገሪቷ ላይ ያረፉት የሰሜን ኮሪያው የመከላከያ ምክትል ሚኒስቴር ኪም ካንግ ኢል ጸረ ሰሜን ኮሪያ በራሪ ወረቀቶች በሀገሪቱ እንዲበተኑ ካደረጉ በኋላ ምላሽ ለመስጠት እንደሆነም ተነስቷል።
የደቡብ ኮሪያ የወታደራዊ ፈንጂ ክፍል የኬሚካልና ባዮሎጂካል ጦርነት ምላሽ ቡድን እቃዎቹን ለምርመራ የማሰባሰብ ስራ ላይ መሰማራቱም ተገልጿል።
ከ1950 ጀምሮ በባላንጣነት የሚታዩት ሁለቱ ጎረቤታሞች በጊዜው ለጸብ ፈላጊነት የሚጋብዙ ትንኮሳዎች በማድረግ እርስ በርስ ይካሰሳሉ።
በኒው ሜክሲኮ ዓለም አቀፍ አየር ማረፊያ ወታደራዊ ጀት መከስከሱ ተገለጸ።
አደጋው ባጋጠመበት ስፍራም የአደጋ ጊዜ ተጠሪ ቡድኖች በፍጥነት በመድረሳቸው ምክንያት ሊባባስ የነበረው ክስተት ብዙም ጉዳት ሳያስከትል ሊቋጭ ተችሏል ብለዋል።
የአውሮፕላኑ ልዩ ሞዴል በይፋ ባይረጋገጥም በአደጋው ቦታ የተነሱት ምስሎች ጀቱ F-35 ወታደራዊ ተዋጊ ሳይሆን እንዳልቀረ ተመላክቷል።
በአደጋው ምክንያት የጀቱ አብራሪ ከፍተኛ የአካል ጉዳት ስለደረሰበት በአፋጣኝ ወደ ሆስፒታል ተወስዷል ተብሏል።
የጀቱን ቃጠሎ ለማጥፋት በርካታ ነዳጅ ተሸክሞ ስለነበር አዳጋች እንዳደረገውና ከ500 ጋሎን በላይ ውሃም እንደፈጀ የእሳት አደጋ ተጠሪ ቡድን አባል የሆኑት ጄሰን ፌጀር ተናግረዋል።
እሳቱን ለማጥፋትም ከከርትላንድ አየር ኃይል ቤዝ እርዳታ አስፈልጓቸው እንደነበርም ተገልጿል። ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው አሁንም እንደቀጠለ ነው። አሁን ደግሞ ከውጭ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። ደቡብ አፍሪካውያን በ30 ዓመታት ውስጥ በጣም አስፈላጊ የተባለውን የምርጫ ድምጽ እየሰጡ መሆኑ ተገለጸ።
እንደ አውሮፓውያን አቆጣጠር በ1994 ደቡብ አፍሪካን ሲመራ የነበረው የአፍሪካ ብሔራዊ ኮንግረስ ኤኤንሲ ፓርቲ ድጋፍ ከ50% በታች ሊወርድ እንደሚችል በመገለጹ ከዚህ በፊት ታይቶ የማይታወቅ ፈተና ገጥሞታል ተብሏል። ኑሮ ሀሰን ተጨማሪ አለው።
ደቡብ አፍሪካውያን በዛሬው ዕለት ድምፅ ለመስጠት የጀመሩት በ30 ዓመታት ውስጥ ለሀገራቸው ወሳኝ ምዕራፍ ይሆናል የተባለለትንና ወጣት ፖለቲከኞችን በዲሞክራሲያዊ መንገድ ወደፊት ያመጣል የተባለለትን ምርጫ ነው። እንደ አውሮፓውያን አቆጣጠር በ1994 ደቡብ አፍሪካን ከአፓርታይድ ጨካኝ አናሳ ነጭ አገዛዝ ያስወጣው የአፍሪካ ብሔራዊ ኮንግረስ ፓርቲ የ3 አስርት ዓመታት የበላይነትን አስጠብቆ ቢጓዝም በአሁኑ አደጋ ላይ ወድቋል ሲል ቲአርቲ ወርልድ ዘግቧል። በደቡብ አፍሪካ አሁን ላይ 62 ሚሊዮን ሕዝብ ይኖራል የሚለው ዘገባው ግማሾቹ በድህነት ውስጥ ይኖራሉ ተብሎ ይገመታል። በዚህም ምርጫው የአዲሱ ትውልድ ቅሬታ ኢላማ ይሆናል ብሏል። የአፍሪካ እጅግ የላቀ ኢኮኖሚ ባለቤቷ ደቡብ አፍሪካ በ32% የከፋ የስራ አጥነት ችንካር ውስጥ በመግባት አንዳንድ የዓለም ጥልቅ ማህበራዊ ኢኮኖሚያዊ ችግሮች ሰለባ መሆኗ ተመላክቷል። በድህነትና በስራ አጥነት በጥቁሮች ላይ ያልተመጣጠነ ተጽዕኖ ያሳደረው ኢፍትሐዊነት አፓርታይድን ለሁሉም የተሻለ ህይወት በሚል መፈክር ወጣቶች በአዲስ አስተሳሰብ ብቅ ብለዋል ተብሏል። ስድስት ተከታታይ ሀገራዊ ምርጫዎችን ያሸነፈው ኤኤንሲ አሁን ላይ ያለው ተቀባይነት ከግማሽ በላይ ወርዶበታል እየተባለ ነው። ምንም እንኳን ብዙ መቀመጫዎችን እንደሚይዝ በሰፊው ቢጠበቅም ለመጀመሪያ ጊዜ በፓርላማ ውስጥ አብላጫውን ወንበር ሊያጣ እንደሚችል ተመላክቷል። የኤኤንሲ ድጋፍ እየደበዘዘ መጥቷል ያለው ዘገባው እንደ አውሮፓውያን አቆጣጠር በ2019 ባለፈው ሀገር አቀፍ ምርጫ 57.5% በሆነ ድምፅ አሸንፏል። ይህም እስከ ዛሬ ካስመዘገበው አስከፊ ውጤቱ መሆኑን የቀድሞ የምርጫ ውጤቶችን በማጣቀስ አስፍሯል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ የኤኤንሲ ፓርቲ የተሻለ ለመስራት ቃል መግባቱን ጠቅሰው ተጨማሪ ጊዜና ትዕግስት ህዝቡ እንዲሰጣቸው ተማጽነዋል። በኤኤንሲ ስልጣን ላይ የሚደረግ ማንኛውም ለውጥ ለደቡብ አፍሪካ ትልቅ ቦታ ሊሆን ይችላል የሚሉ በርካቶች ናቸው። አብላጫውን ካጣ ኤኤንሲ በመንግስት ውስጥ ለመቆየትና ራማፎሳን በፕሬዝዳንትነት ለማቆየት ከሌሎች ጋር ጥምረት የመመስረት እድል ሊገጥመው ይችላል ያለው የቲአርቲ ዘገባ ኤኤንሲ በጋራ ማስተዳደር ከዚህ በፊት ሆኖ ያልሞከረው በመሆኑ አዲስ ነገር ይዞ ሊመጣ ይችላል ብሏል። በደቡብ አፍሪካ የሚደረገው ምርጫ ከባድ ፉክክር እንደሆነ ተመላክቷል። ምርጫው በአንድ ቀን በተለያዩ የደቡብ አፍሪካ 9 ግዛቶች የሚካሄድ ሲሆን ወደ 28 ሚሊዮን የሚጠጉ ሰዎች ከ23 ሺህ በላይ የምርጫ ጣቢያዎች ድምፅ ለመስጠት ተመዝግበዋል። በዛሬው ዕለት የሚካሄደው የደቡብ አፍሪካ ምርጫ ውጤት እስከ እሁድ ይገለጻል ያለው ቲአርቲ ወርልድ፣ መሪው ራማፎሳ በአንድ ወቅት የአፓርታይድ ተቃውሞ ዋና ማዕከል በነበረችውና በተወለዱበት በሶዌቶ ጆሃንስበርግ ከተማ ድምፅ ለመስጠት በጧት ማቅናታቸውን ተመላክቷል። በምርጫ ውጤቱ ኤኤንሲ አብላጫውን እንደሚይዝ እርግጠኛ ነኝ ያሉት የወቅቱ መሪ ራማፎሳ ደቡብ አፍሪካ በአፓርታይድ ዘመን ከነበረችበት እጅግ የተሻለች ሀገር እንዴት እንደሆነች ጠቁመው ጥቁሮች እንዳይመረጡ በተከለከሉበት፣ በነጻነት እንዲዘዋወሩ ያልተፈቀደላቸው፣ በተወሰኑ አካባቢዎች የሚኖሩና በሁሉም መንገድ የተጨቆኑ እንደነበሩ አስታውሰዋል። የዚያን ዘመን ትዝታዎችና በ1994 ያበቃው ገላጭ ድምፅ አሁንም አብዛኛው ደቡብ አፍሪካ ኩራትና አለኝታ ሆኖ መቀጠል አለበት ሲሉ በንግግራቸው አስገንዝበዋል። ራማፎሳ ኢኮኖሚውን ለማሳደግ፣ ስራ ለመፍጠርና ለድሆች ነዋሪዎች ማህበራዊ ድጋፍ ለማራዘም አንዳንድ የኤኤንሲ መንግስት ፖሊሲዎችን ዘርዝረዋል። መሪው ያደረጉት ንግግር የተቃዋሚ ፓርቲዎችን ቁጣ የቀሰቀሰ ሲሆን በመንግስት መስሪያ ቤት ውስጥ ያሉ ሰዎች ፓርቲን ለማስተዋወቅ ቢሮውን እንዳይጠቀሙ የሚከለክለውን የምርጫ ሕግ ጥሰዋል ሲሉ ከሰዋል። የምርጫ ድምፁ ከጆሃንስበርግ የኢኮኖሚ ማዕከል እስከ የአፍሪካ ሀብታም ከተማ ኬፕታውን እንዲሁም ከውብ የቱሪስት መዳረሻ ቦታዎቿ እስከ መደበኛ ያልሆኑ የዳስ ስፍራዎቿ ድረስ የሀገሪቱን ተቃርኖና የተቃውሞ ድምፅ እንዲሁም የድጋፍ መፈክሮች እያስተጋቡ ለአዲስ ምዕራፍ መክፈቻ ድምፃቸውን እየሰጡ ይገኛሉ። በሚሊዮን የሚቆጠሩ የሀገሪቱ ህዝቦች አሁንም የኤኤንሲ እምብርት ሆነው በሚታዩ ገጠራማ አካባቢዎች ድምፅ ይሰጣሉ ያለው ቲአርቲ ወርልድ፣ ተንታኞች ፓርቲው በመንግስት ውስጥ ካለው የ3 አስርተ ዓመታት ልምድ አንጻር አብላጫውን ድምፅ ላያገኝ ይችላል መባሉን አስፍሯል። 80% ደቡብ አፍሪካውያን ጥቁሮች ሲሆኑ ከፍተኛ ቁጥር ያላቸው ነጮችና የህንድ ዝርያ ያላቸው ዜጎችም ይገኙበታል። ሀገሪቱ 12 የስራ ቋንቋዎች ያሏት ሲሆን በአፍሪካ በርካታ የኢኮኖሚ አውታሮች ልማትና የውጭ ንግድ አማካኝነት ምጣኔ ሀብቷ አሁንም ቀዳሚ ነው።
በህንድ ግዛት የጠቅላይ ሚኒስትር ናሬንድራ ሞዲ መንግስት ዳግም ለመመረጥ ቁልፍ ምዕራፍ ላይ ይገኛል ተብሏል።
ህንድ አዲስ መንግስት ለመምረጥ ድምጽ ስትሰጥ ሁሉም አይኖች በሰሜናዊቷ ኡታር ፕራዴሽ በተለምዶ ስሟ ዩፒ ላይ ሆኗል ተብሏል። ናትናኤል ዘገየ አዘጋጅቶታል። ተስፋዬ ገብረ ማርያም እንዲህ ያቀርበዋል።
የህንድ ባለ ሰባት ደረጃ ምርጫ በአምስተኛው ደረጃ በ49 ወንበሮች በስድስት ግዛቶችና በሁለት ህብረት ግዛቶች ውስጥ በመካሄድ ላይ ይገኛል። በሰሜናዊቷ ኡታር ፕራዴሽ በተለምዶ ስሟ ዩፒ በቀድሞ የብሪታንያ ሰፊ ግዛት ባለው አካባቢ ላይ በተዘረጋው የግዛቱ 4 እጥፍ የሚጠጉ ሰዎችን ይይዛል። ይህ ግዛት ወደ 257 ሚሊዮን የሚገመት ህዝብ የሚኖርበትና በህንድ በጣም የተጨናነቀ ቦታም ሲሆን በዓለምም ቢሆን ባለው ህዝብ ብዛት አምስተኛ ደረጃ የሚቀመጥ ነው። ነፃ ራሷን የቻለች ሀገር ብትሆን ከህንድ፣ ከቻይና፣ ከአሜሪካና ከኢንዶኔዥያን በመከተልና ከፓኪስታን፣ ብራዚል የመሰሉ ሀገራትን በማስቀደም ትልቅ ሀገር ልትሆን ትችል ነበር። ይህ ግዛት በህንድ በሁሉም ሰባት የምርጫ ደረጃዎች ውስጥ ድምፅ ከሚሰጡ ሶስት የህንድ ግዛቶች መካከል አንዱና ዋነኛው ነው። ለዚህም ይመስላል የህንድ አዲስ መንግስት ለመምረጥ በምታደርገው ድምፅ የመስጠት ምዕራፎች በተለየ መልኩ ሁሉም አይኖች በሰሜናዊቷ ዩፒ ግዛት ላይ ትኩረት ያደረጉት። ዩፒ በ543 የታችኛው ምክር ቤት ሎክ ሳባ ውስጥ 80 የፓርላማ አባላትን የሚመርጥ ሲሆን ብዙዎችም ጠቅላይ ሚኒስትር ናረንዴራ ሞዲ ለሶስተኛ ተከታታይ ጊዜ ለመመረጥ በሚያደርጉት ጉዞ ዩፒ የድጋሜ ምርጫ ጨረታ ቁልፍ ቦታ ተደርጎ መወሰዱ ምንም አያስደንቅም እያሉ ይገኛሉ። በግዛቱ ዋና ከተማ ሉክኖ ውስጥ ከፍተኛ ጋዜጠኛ የሆነው ሻራት ፕራድሃን ለቢቢሲ እንደተናገረው ብዙውን ጊዜ የዴሊስ የስልጣን መንገድ በዩፒ የሚወሰን ነው። በግዛት ውስጥ ጥሩ ውጤት ያለው ፓርቲ በአጠቃላይ ህንድን እንደሚገዛ ተናግሯል። ጋዜጠኛው አክሎም ከህንድ የቀድሞው ጠቅላይ ሚኒስትሮች ስምንቱ ግዛቱን ወክለው ተወዳድረው እንደነበርና እንደ አውሮፓውያን አቆጣጠር በ2014 ሚስተር ሞዲ መነሻቸው ከምዕራባዊ የጉጃራት ግዛት አድርገው የፓርላማ አባል ከሆኑ በኋላ ምርጫቸውን ዩፒ አድርገው እንደነበር አስታውሷል። ሚስተር ሞዲ እንደ አውሮፓውያን አቆጣጠር በ2019 በጥንታዊቷ የቫራናሲ ከተማ መቀመጫቸውን የያዙ የነበረ ሲሆን በዚህ ዓመትም እንደገና ይህንን ለማድረግ አስበዋል።
ሚስተር ሞዲ መራጮች ፓርቲያቸውን እንዲደግፉ ለማሳመን በግዛቱ በሚያደርጓቸው ጉብኝቶች ላይ የተለያዩ የመንገድ ትዕይንቶችን እየቀረቡ የምረጡ ቅስቀሳ ንግግራቸውን አድርገዋል። አንዳንዴም ይህ የምረጡኝ ቅስቀሳ ትዕይንቶች በአንድ ቀን ውስጥ 7 ጊዜ ድረስ ይደረጋሉ። የእሱን ባራቲያ ጃናታ ፓርቲ ወይም ቢጄፒ 370 መቀመጫዎች ግብ አዘጋጅቷል። አንድ ፓርቲ በምርጫው ለማሸነፍ 272 የሚደርሱ መቀመጫዎችን የሚያስፈልጉ ሲሆን የሞዲ ባራቲያ ጃናታ ፓርቲ ቢጄፒ 370 መቀመጫዎችን ለማግኘት ግብ አድርጎ እየተንቀሳቀሰ ይገኛል። እንደ ቢቢሲ ዘገባ ቢጄፒ እንደ አውሮፓውያን አቆጣጠር በ2014 በግዛት ውስጥ 71 መቀመጫዎችን እንዲሁም በ2019 62 መቀመጫዎችን ያገኘ ሲሆን አሁን ላይም የፓርቲው መሪዎች ከ70 በላይ መቀመጫዎች እየፈለጉ ይገኛሉ። በሌላ በኩል የተቃዋሚው ኮንግረስ ፓርቲ ጋውራቭ ካፑር ሂሳብ ቀላል ነው፣ እዚህ 70 መቀመጫዎችን ያሸነፈ ፓርቲ መንግስት ለመመስረት 202 ተጨማሪ መቀመጫዎች ብቻ ያስፈልገዋል ብሏል። የሰማጃዋዲ ፓርቲ የወጣቶች ክንፍ መሪና ለፓርቲያቸው ኮከብ ተሟጋች አቢሼክ ያዳቭ እስከ ጥቂት ሳምንታት ድረስ በግዛት ውስጥ ያለው ምርጫ በእኛ ላይ የተደራረበ እድሎች ያለው የአንድ ወገን ፉክክር ይመስል ነበር። ነገር ግን ስራ አጥነትና የዋጋ ንረት ዋና ጉዳዮች በመሆናቸው የተቃዋሚዎች ዘመቻ ፍጥነት መጨመሩ ነገሩን እየቀየረው እንደሚገኝ ገልጿል። 1 ቢሊዮን የሚጠጋ ሕዝብ በተሳተፈበት የዘንድሮው የህንድ ምርጫ ሰባት የምርጫ ምዕራፎች ተቀምጠውለት ስድስቱ ምዕራፎች ሲጠናቀቁ የመጨረሻውና ሰባተኛው ደግሞ በሶስት ግዛቶች ከ2 ቀን በኋላ ፍጻሜውን አግኝቶ በጎርጎሮሳውያኑ ሰኔ 4 ውጤቱ ይፋ እንደሚደረግ የሀገሪቱ ምርጫ ኮሚሽን አስታውቋል።
ዩክሬን የፈረንሳይ ጦር መሳሪያዎችን ተጠቅማ ሩሲያ ውስጥ ትጥቅ ልትፈጽም ትችላለች ሲሉ ማክሮን ተናገሩ።
ሞስኮ ዩክሬንን ባጠቃችበት ሩሲያ ውስጥ በሚገኙ ኢላማዎች ላይ የረዥም ርቀት ሚሳይሎችን ጨምሮ የፈረንሳይ የጦር መሳሪያዎችን እንድትጠቀም ሊፈቀድላት ይገባል ሲሉ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በሰጡት መግለጫ አብራርተዋል።
ሩሲያ በበኩሏ ለፈረንሳይ ከድርጊቷ እንድትቆጠብ ማስጠንቀቂያ ሰጥታለች። ኑር ሀሰን አዘጋጅቶታል። አጥናፉ አበራ እንዲህ ያቀርበዋል።
ሞስኮ በየካቲት 2022 በዩክሬን የጀመረችው ወረራ 824 ቀናትን ያስቆጠረ ሲሆን በአሁኑ ወቅት የሀገሪቱን 18% ያህል መያዟ ይነገራል። አብዛኛው ምዕራባውያን ሀገሮች ዩክሬንን በጦርነቱ እንድታሸንፍ የጦር መሳሪያ እርዳታ እያቀረቡ ይገኛሉ። በዩክሬን ፕሬዚዳንት ዘለንስኪና በፖርቹጋሉ ጠቅላይ ሚኒስትር ሉዊስ ሞንቴግሮ መካከል በሊዝበን በተፈረመው የደህንነት ስምምነት መሰረት ፖርቹጋል በዚህ ዓመት ቢያንስ 126 ሚሊዮን ዩሮ ለዩክሬን ወታደራዊ ድጋፍ ትሰጣለች መባሉን አልጀዚራ ዘግበዋል። በሌላ በኩል የቼክ ሪፐብሊክ ጠቅላይ ሚኒስትር ፔትር ፊያላ በቼክ መሪነት ወደ ዩክሬን የሚደርሰውን ጥይት ለማፋጠን 1.6 ቢሊዮን ዩሮ የተሰበሰበ ሲሆን የመጀመሪያዎቹ 155 ካሊብሬ ጥይቶች በጥቂት ቀናት ውስጥ ዩክሬን ይደርሳሉ ብለዋል። ምዕራባውያን የዩክሬን አጋሮች ለኪየቭ የሚቀርቡ የጦር መሳሪያዎች ሩሲያን ለማጥቃት ጥቅም ላይ እንዲውሉ ከፈቀዱ ከባድ መዘዝ ይከተላቸዋል ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸውን የኒውክሌር አቅም በማስፈራሪያነት በመጥቀስ ዝተውባቸዋል። የተባበሩት መንግስታት ድርጅት የጦር ቃል ኪዳን ኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ባለፈው ሳምንት በሰጡት ቃለ ምልልስ እንደተናገሩት ዩክሬን ከአጋሮቿ ምዕራባውያን የተቸሯትን የሚሳይል መሳሪያዎች እንድትጠቀም መፍቀድ አለባቸው ሲሉ፣ የፖላንድ የውጭ ጉዳይ ሚኒስቴር ራዴክ ሲኮርስኪ በበኩላቸው ፑቲን የዋርሶ ወታደሮችን ወደ ዩክሬን አይልክም ብለን ማሰብ ሞኝነት ነው ማለታቸው ተመላክቷል። የዩክሬን መከላከያ ሚኒስቴር ሩስተም ኡሜሮቭ ለሮይተርስ የዜና ወኪል እንደተናገሩት ሀገሪቱ የመጀመሪያውን የኤፍ 16 ተዋጊ ጀቶች በቅርቡ እንደምትቀበል፣ ነገር ግን በጣም ከሚያስፈልገው የውጭ ወታደራዊ እርዳታ ውስጥ ግማሽ ያህሉ ዘግይቶ እየደረሰ መሆኑን ገልጸዋል። ታዲያ ምዕራባውያን ለዩክሬን የሚያደርጉትን የጦር መሳሪያ ድጋፍ በሚሊዮንና ቢሊዮን ዶላሮች አጠናክረው በቀጠሉበት በዚህ ወቅት የፈረንሳዩ መሪ ኢማኑኤል ማክሮን ከጦር መሳሪያ አቅርቦት በተጨማሪ ዩክሬን የፈረንሳይን መሳሪያ ተጠቅማ ሩሲያ እንድታጠቃ እንፈቅዳለን ሲሉ ተደምጠዋል። ማክሮን ከጀርመን ቻንስለር ኦላፍ ሾልዝ ጋር በብራንደንበርግ ጀርመን በሰጡት የጋራ መግለጫ አክለውም ሚሳኤሎቹ ሩሲያ ከዩክሬን የወሰደቻቸውን ይዞታዎች እንዲያስመልሱና ወታደራዊ ጥቃቶች እንዲሰነዝሩ ልንፈቅድላቸው ይገባል ብለን እናስባለን ብለዋል። ማክሮን ይቀጥሉና የዩክሬን ግዛት በሩሲያ ጦር እየተጠቃ ነው እያሉ ሲሆን እነዚህን ከተሞች መጠበቅ እንዳለብን ለዩክሬናውያን ማብራራት አይጠበቅንም ሲሉ አቋማቸውን በግልጽ ያስቀምጣሉ። የፈረንሳይ መከላከያ ሚኒስቴር በድረገጹ ባጋራው መረጃ ፈረንሳይ ቁጥራቸው በውል የማይታወቁ ስካልፕ ክሩዝ ሚሳይሎችን ለዩክሬን ማቅረቧን አስፍሯል። የስካልፕ ሚሳይሎች እስከ 156 ኪሎ ሜትር ርቀት የሚምዘገዘጉና 400 ኪሎ ግራም ተቀጣጣይና ከፍተኛ ፈንጂዎችን የያዙ ናቸው ሲል በስትራቴጂክና ዓለም አቀፍ ጥናት ማዕከል የሚሳይል ስጋት ፕሮጀክት አስታውቋል። የፈረንሳይ የጦር መሳሪያ ወደ ዩክሬን ጥቃት በሚሰነዝርባቸው ኢላማዎች ላይ ብቻ ጥቅም ላይ መዋል እንዳለባቸው ማክሮን ማሳሰባቸውን ሲኤንኤን ዘግቧል። በሩሲያ ውስጥ ሌሎች ወታደራዊ ኢላማዎችን እንዲመቱ መፍቀድ የለብንም ሲሉ ማክሮን አስምረው መናገራቸው ተመላክቷል። የጀርመኑ ሾልዝ የማክሮን አስተያየት በማስተጋባት ለዩክሬን የጦር መሳሪያ ያቀረቡ ሀገራት አሜሪካን ጨምሮ የዓለም አቀፍ ሕግን እስካከበረች ድረስ ራሷ እንድትከላከል ተፈቅዶላታል ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን ያለ ከፍተኛ የኔቶ ድጋፍ የረጅም ርቀት መሳሪያዎችን መጠቀም እንደማትችልና በህብረቱ እንዲህ ያለው ተሳትፎ ዓለም አቀፍ ቀውስ ሊያስከትል ይችላል ሲሉ አስጠንቅቀዋል። ፑቲንን ሲያስረዱ የረጅም ርቀት የጦር መሳሪያዎች በትክክለኛ ህዋ ላይ ጥናት ሳይመሰረቱ ጥቅም ላይ መዋል የለባቸው ማለታቸውን መረጃዎችን አጣቅሶ ዘገባው አስፍረዋል። ፑቲን አክለውም ፈረንሳይ ከድርጊቷ ብትቆጠብ ይሻላታል ሲሉ አስፈራርተዋታል። ይህ በእንዲህ እንዳለ ዩክሬን ከቤልጅየም የድጋፍ ፓኬጅ ታገኝ ዘንድ ቃል ተገብቶላታል የተባለ ሲሆን ይህም በሚቀጥሉት 4 ዓመታት ውስጥ 30 F-16 ተዋጊ ጀቶች ለኪየቭ ይቀርብላታል ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ተናግረዋል። በስምምነቱ መሰረት የቤልጅየም ወታደራዊ እርዳታ ቢያንስ 1 ቢሊዮን ዶላር ገደማ ድጋፍን ያካተተ ሲሆን ቤልጅየም በሚቀጥሉት 10 ዓመታት ውስጥ ደግሞ ዩክሬን ለመደገፍ የረጅም ጊዜ ቁርጠኝነትን እንዳሳየች ዜሌንስኪ በኤክስ ገጻቸው ላይ በለጠፉት ጽሑፍ አረጋግጠዋል። በስምምነቱ መሰረት በዚህ ዓመት ቢያንስ 1 ቢሊዮን ገደማ ዶላር የቤልጅየም ወታደራዊ እርዳታን ያካተተ ሲሆን ቤልጅየም በሚቀጥሉት 10 ዓመታት ውስጥ ደግሞ ዩክሬንን ለመደገፍ የረጅም ጊዜ ቁርጠኝነት እንዳሳየች ዜሌንስኪ በኤክስ ገጻቸው ላይ በለጠፉት ጽሑፍ አረጋግጠዋል። ጀርመን፣ ፈረንሳይ፣ ጣሊያን፣ ዴንማርክ፣ ፊንላንድ እና ካናዳ የደህንነት ስምምነቶችን ከዩክሬን ጋር መፈራረማቸውን ዘገባው አክሏል። ይህ በእንዲህ እንዳለ ዩክሬንን ክፉኛ እያጠቃቸው የምትገኘው ሩሲያ ኑክሌርን ያካተቱ ታክቲካል የጦር መሳሪያዎችን ወደ ድንበር እያስጠጋች እንደሆነ ጭምጭምታዎች እየተሰሙ ሲሆን የምዕራባውያን የጦር ድጋፍ ከበረታና በሞስኮ ሕልውና ላይ አደጋ የሚደቅን ከሆነ የፑቲን አስተዳደር የኑክሌርን ቁልፍ የሚፈለቅቅበት ጊዜው አሁን ሊሆን ይችላል የሚሉ ስጋቶች እየተስተዋሉ እንደሆነ ይነገራል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸውንም እንደቀጠሉ ነው። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የቢዝነስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን።
የኢትዮጵያ አየር መንገድ የጭነት አገልግሎት በቤልጂየም የሌዥ ከተማ ቀዳሚ ከሆኑ የጭነት አየር መንገዶች ተርታ መሰለፉን አስታወቀ።
አየር መንገዱ በፈረንጆቹ 2023 ከ160 ሺህ ቶን በላይ ጭነት ከሌዥ ከተማ ወደ ተለያዩ አህጉራት በብቃት ማመላለሱን የአየር መንገዱ መረጃ ያመላክታል።
በዚህም መሰረት ወደ አፍሪካ፣ ኤሲያ፣ አውሮፓ፣ መካከለኛው ምስራቅ፣ ሰሜንና ደቡብ አሜሪካ ሀገራት በትጋት በማመላለስ በኢኮኖሚው እንቅስቃሴ ውስጥ ከፍተኛ ሚና እየተጫወተ መሆኑን አስታውቋል።
የፓኪስታን ባለሀብቶች በኢትዮጵያ በተለያዩ ኢንዱስትሪ ፓርኮች በመድኃኒትና ጨርቃ ጨርቅ ዘርፎች ለመሰማራት እንደሚፈልጉ አስታውቀዋል።
ከ80 በላይ የፓኪስታን ባለሀብቶችን ያካተተ ልዑክ በቂሊንጦ፣ ቦሌ ለሚና አዳማ ኢንዱስትሪያል ፓርኮችን የስራ እንቅስቃሴ መሰረተ ልማቶች ጎብኝቷል።
በጉብኝቱም በመድኃኒት፣ ጨርቃ ጨርቅ እንዲሁም ሌሎች የቴክኖሎጂ ምርቶችና የኢንቨስትመንት ዘርፎች ለመሰማራት እንደሚፈልግ ማሳወቁን የኮርፖሬሽኑ መረጃ አመላክቷል። የሳምሰንግ ኤሌክትሮኒክስ ህብረት ለመጀመሪያ ጊዜ የስራ ማቆም አድማ ጥሪ አቅርቧል።
ናሽናል ሳምሰንግ ኤሌክትሮኒክስ ዩኒየን ሁሉም አባላቶች የሚከፈልበትን የእረፍት ጊዜያቸውን በሰኔ 7 እንደተጠቀሙ በመጠየቅ የአንድ ቀን ተቃውሞ እንደሚያካሂድና ወደፊትም ሙሉ የስራ ማቆም አድማ እንደሚያደርግ አስታወቀ።
ህብረቱ ወደ 28 ሺህ የሚጠጉ አባላት ያሉት ሲሆን ይህም ከኩባንያው አጠቃላይ የሰው ኃይል ውስጥ አንድ አምስተኛው በላይ ነው ተብሏል። ሳምሰንግ ኤሌክትሮኒክስ በበኩሉ ከህብረቱ ጋር መደራደሩን እንደሚቀጥል ተናግሯል።
ካሁን በኋላ በሰራተኛ ማህበራት ላይ የሚደርሰውን ስደት መቋቋም አንችልም፣ ኩባንያው የሰራተኞችን ቸልተኝነት በመጋፈጥ የስራ ማቆም አድማ እያወጀ ነው ሲሉ የሰራተኛ ማህበር ተወካይ በቀጥታ በተላለፈው የዜና ኮንፈረንስ ላይ ተናግረዋል ሲል ቢቢሲ ዘግቧል።
የሳምሰንግ ኤሌክትሮኒክስ አስተዳደር በዚህ ዓመት መጀመሪያ ላይ ከደሞዝ ጋር በተያያዘ ከህብረቱ ጋር እየተነጋገረ ቢሆንም ሁለቱ ወገኖች እስካሁን ስምምነት ላይ መድረስ አልቻሉም። ህብረቱ የ6.5% የደሞዝ ጭማሪና ከኩባንያው ገቢ ጋር የተያያዘ ቦነስም ጠይቋል።
ሳምሰንግ ኤሌክትሮኒክስ የደቡብ ኮሪያ ኮንግሎሜሬት ሳምሰንግ ግሩፕ ዋና ክፍል ነው ያሉት ዘገባው፣ የሳምሰንግ ኤሌክትሮኒክስ አክሲዮኖች ከማስታወቂያው በኋላ በሲኡል በ2% ያነሰ የንግድ ልውውጥ ነበራቸው ሲል ዘግቧል።
ተመልካቾቻችን፣ ዕለታዊ ዜናችን ቀጥሏል። አሁን ደግሞ በቢዝነስ ጉዳያችን በዝርዝር ወደምንመለከታቸው ጉዳዮቻችን እናልፋለን። አብራችሁን ቆዩ። ሩሲያ ከዩክሬን ጋር በምታደርገው ጦርነት ምክንያት አዲስ የግብር ጭማሪ እንደምታደርግ ገልጻለች።
በሩሲያ ባሉ ትላልቅ ኩባንያዎች ላይ የግብር ጭማሪ ለማድረግ እንዳቀደች የሀገሪቱ ፋይናንስ ሚኒስቴር አስታውቋል። ውብርስታ ጉማሴ ተጨማሪ ይዞበታል።
At least on the surface, life in Russia's capital seems very much status quo.
ከዩክሬን ጋር በምታደርገው ጦርነት ምክንያት የሚደርስባትን የንግድ ማዕቀብ ለመቀነስ አዳዲስ የንግድ መስመሮችን እየዘረጋች የምትገኘው ሩሲያ ኢኮኖሚዋን ለማሳደግ እየሰራች ትገኛለች። ሀገሪቱ በተያዘው የፈረንጆቹ ዓመት የሀገሪቱ ኮርፖሬሽን ግብር የሚያገኘውን ገቢ ወደ 26 ትሪሊየን የሀገሪቱ ገንዘብ ወይም 29 ቢሊዮን የአሜሪካን ዶላር ለማድረስ እየሰራች መሆኑን የሀገሪቱ ፋይናንስ ሚኒስቴር አስታውቋል። በሀገሪቱ የቢዝነስ ተቋማትና ትላልቅ ኩባንያዎች ላይ የዩክሬን ጦርነት ድጋፍ ያደርጋል ያለችውን የግብር ጭማሪ ማድረጓንም አስታውቃለች። በፈረንጆቹ አቆጣጠር በ2022 ሩሲያ ወታደራዊ ዘመቻ ባለችውና ከዩክሬን ጋር ለምታደርገው ፍልሚያ 10 ቢሊዮን የአሜሪካን ዶላር ለጦርነቱ ውሏልም ተብሏል። ጦርነቱን ተከትሎ ምዕራባውያን በሩሲያ መንግስትና ባለጸጋዎች ላይ ማዕቀብ መጣላቸውን ተከትሎ ለእስያ ሀገራት ግን ጥሩ እድል ማስገኘቱን ዩሮኒውስ ዘግቧል። ሩሲያ በተጣለባት ማዕቀብ ምክንያት የምርት አቅርቦት እጥረት እንዳያጋጥማት በሚል የእስያ ሀገራት በርካታ ምርቶቻቸውን ወደ ሞስኮ እንዲያስገቡ መፍቀዷ ትልቅ የገበያ እድል አስገኝቶላታል ተብሏል። የሩሲያን ኢኮኖሚ የተረጋጋ ለማድረግ ፍትሐዊ የሆነ የግብር ጭማሪ በሀገሪቱ ኩባንያዎች ላይ ተጨምሯል ያለው የሩሲያው ፋይናንስ ሚኒስቴር ሀገሪቱ ከሚደርስባት ጫናና ማዕቀብ ለማለፍ የተረጋጋ ኢኮኖሚ እየገነባች ነው ብሏል። የሩሲያው ፕሬዝዳንት በቅርቡ በተደረገው ምርጫ አሸናፊ ሲሆኑ የሀገሪቱን የኢኮኖሚ ፖሊሲ መሻሻል ቀዳሚ ጉዳያችን ነው ያሉ ሲሆን በተለይም የሀገሪቱ ትላልቅ የቢዝነስ ተቋማት ላይ የግብር ጭማሪ ማድረግ እንደሚያስፈልግ ተናግረው ነበር። በዚሁም እስካሁን ከነበረው የገቢ ግብር 13% የነበረ ሲሆን አሁን ላይ በሶስት ደረጃዎች የተከፈለ የህግ ማዕቀፍ ተዘጋጅቶለታል። ይህም ኩባንያዎች እንደሚያገኙት ገቢ መጠን 18%፣ 20% እንዲሁም 22% ከፍ እንደሚል ተነግሯል። በዚሁም በ2025 የኮርፖሬት ገቢ ግብር ከ20% ወደ 25% ከፍ እንደሚል የተገለጸ ሲሆን የሀገሪቱ የግብር ገቢ 18 ቢሊዮን የአሜሪካን ዶላር ያሳድጋል ተብሎለታል። በ2030 ደግሞ 125.3 ቢሊዮን የአሜሪካን ዶላር የመሰብሰብ እቅድ እንዳለ ከክሬምሊን ቤተ መንግስት የሚወጡ ዘገባዎችን ዋቢ አድርጎ አልጀዚራ ዘግቦታል። ሩሲያ በዩክሬን የጀመረችው ጦርነት ከ2 ዓመት በላይ አስቆጥሯል። ብርቱ ሰብአዊ፣ ኢኮኖሚያዊና ማህበራዊ ቀውስ ያስከተለው ጦርነት እስካሁን መቋጫ አልተበጀለትም። ዩክሬን የኔቶና የአውሮፓ ህብረት ተቋማት አባል ለመሆን የምታደርገውን እንቅስቃሴ ክፉኛ ስትቃወም የቆየችው ሩሲያ የኔቶ መስፋፋት ለህልውናዋ ከባድ ስጋት መደቀኑን በመግለጽ ዩክሬን ከድርጊቷ እንድትታቀብ ደጋግማ ስታስጠነቅቅ ቆይታለች። በእነዚህ ሁሉ ሰበቦች የምድርና የየብስ የባህር ኃይል እጅግ የተራቀቁ ዘመናዊ የጦር መሳሪያዎችንና የስፔስ ሳተላይት ቴክኖሎጂዎችን ጭምር ተጠቅማ የካቲት 17 2022 በዩክሬን ላይ የከፈተችው አስፈሪ ጦርነት 2 ዓመት ቢያስቆጥርም ቁልፍ ስትራቴጂካዊ አካባቢዎችና ወታደራዊ ተቋማትን ለመቆጣጠር የጀመረችው ግስጋሴ እንዳጀማመሯ የተፋጠነ ሳይሆን ብዙ የህይወት ዋጋ የሚያስከፍልና መሰናክል የበዛበት አድርጎታል። ሩሲያ ጎረቤቶቿና ምዕራባውያን ጠላቶቿ ለሚያደርሱት የተለያየ ተጽዕኖና ማዕቀብ ውሳኔያቸውን አስገድዶ ለማስቀየርና ለማሸበር ሁሌም መቃወሚያና መከላከያ እስካሁን አልተገኘለትም የሚባለውን ከድምፅ የፈጠነ ዘመናዊ የኒውክሌር ጦር መሳሪያዋንና የነዳጅ ሀብቷን ወይም ኃይልን እንደ መሳሪያ እየተጠቀመች ትገኛለች። ለዚህም የሀያላን ሀገራት ፉክክር በማዕቀብ ናዳ የወረደባት ሞስኮ ኢኮኖሚዋ የተረጋጋ እንዲሆን ፊቷን ወደ ፓሲፊክ እና ኤዥያ ሀገራት አዙራለች። በተለይም ደግሞ ከቻይና፣ ህንድና ኢራን ጋር የምታደርጋቸው የንግድ ልውውጦች በዩክሬን ጦርነትና በአውሮፓውያን ማዕቀብ የሚደርስባትን የኢኮኖሚ ጫና ፋታ እንደሰጣትም የኢኮኖሚ ተንታኞች ይገልጻሉ።
የተባበሩት አረብ ኤሚሬቶችና የደቡብ ኮሪያ የሁለቱ ሀገራት ኢኮኖሚያዊና የንግድ ትብብር ለማጠናከር ያለመ አጠቃላይ የኢኮኖሚ አጋርነት ስምምነት ወይም ሲፓ መፈራረማቸው ተገለጸ።
የተባበሩት አረብ ኤሚሬትስ ፕሬዚዳንት ሼክ መሐመድ ቢን ዛይድ አልናህያን የመጀመሪያቸው በሆነው የደቡብ ኮሪያ ጉብኝት የሁለቱን ሀገራት የሁለትዮሽ ግንኙነት ይበልጥ ያጠናክራል ተብሎም ይጠበቃል። ናትናኤል ዘገየ ተጨማሪ አለው።
ፕሬዚዳንት ሼክ መሐመድ ቢን ዛይድ ወደ ሴኡል አቅንተው ከደቡብ ኮሪያው ፕሬዚዳንት ዩን ሱክ ዮል ጋር በመገናኘት የሁለቱ ሀገራት ኢኮኖሚያዊና የንግድ ትብብር ለማጠናከር ያለመ አጠቃላይ ኢኮኖሚ አጋርነት ስምምነት ተፈራርመዋል። ፕሬዚዳንት ሼክ መሐመድ በኤክስ ባጋሩት መልእክትም መሪዎቹ የሁለትዮሽ ግንኙነታቸውን በማጠናከር ላይ ገንቢ ውይይት ማድረጋቸውንና በጋራ በርካታ መግባቢያዎችና በተባበሩት አረብ ኤሚሬትስና በኮሪያ ሪፐብሊክ መካከል ያለውን አጠቃላይ ኢኮኖሚ አጋርነት ስምምነት መመልከታቸውን ገልጸዋል። ፕሬዚዳንቱ አክለው ሀገሮቻችንን የሚያስተሳስርና ለሕዝቦቻችን ተጨባጭ እድገት ለማምጣት ያለውን ጠንካራ ኢኮኖሚ ትብብር ለማጠናከር የዛሬው ፊርማ ተስፋ ሰጪ እርምጃ ይወክላል ብለዋል። የኮሪያ መንግስት ዜና ወኪል ዋም የተባበሩት አረብ ኤሜሬትስና ደቡብ ኮሪያ በጥቅምት ወር በሴፓ ላይ ያደረጉት ድርድር ያጠናቀቁ ሲሆን ስምምነቱ የምስራቅ ምዕራብ አቅርቦት ሰንሰለቶችን ለማጠናከርና የሁለትዮሽ የውጭ ቀጥተኛ ኢንቨስትመንት ፍሰትን ለማስቻል ያለመ መሆኑን ዘግቧል። ስምምነቱ የኢነርጂ፣ የላቀ ማኒፋክቸሪንግ ቴክኖሎጂ፣ የምግብ ዋስትናና የጤና እንክብካቤን ጨምሮ በሴክተሮች ላይ የጋራ ምርምርና የእውቀት ልውውጥ እንደሚያሻሽልም ተገልጿል። የአረብ ሀገራት ሁለተኛዋ ትልቋ ኢኮኖሚ ባለቤት የሆነችው የተባበሩት አረብ ኤሜሬትስ በዓለም ዙሪያ ካሉ ሀገራት ጋር የንግድ ግንኙነቷን አጠናክራ ለመቀጠል የተለያዩ ስምምነቶች እያደረገች ትገኛለች። ከቅርብ ጊዜ ወዲህም የተባበሩት አረብ ኤሜሬትስ 12 ስምምነቶችን ፈርማለች። ከህንድ፣ ቱርክ፣ እስራኤል፣ ኢንዶኔዥያ፣ ካምቦዲያ፣ ጆርጂያ፣ ሞሪሺየስ፣ ኬንያ፣ ኮንጎ፣ ኮሎምቢያና ኮስታሪካ ጋር ስምምነት ላይ የደረሰች ሲሆን ከዚህ በተጨማሪም ሰርቢያ፣ ቪየትናም፣ ፊሊፒንስ፣ ኒውዚላንድና ኢኳዶር ጋር አዲስ ስምምነቶች ለመጨመር ውይይት እያደረገች ትገኛለች። እንደ ብሉምበርግ ዘገባ በደቡብ ኮሪያ ሁለተኛዋ ትልቋ የአረብ ንግድ አጋር እንዲሁም በዓለም አቀፍ ደረጃ 14ተኛዋ አጋር ስትሆን የምስራቅ እስያ ሀገር ከአካባቢው ጋር ከምታደርገው የንግድ ልውውጥ 20 በመቶውን ይሸፍናል። አሁን ላይ ደቡብ ኮሪያ በተባበሩት አረብ ኤሜሬትሶች የነበራት ኢንቨስትመንት ወደ 2.2 ቢሊዮን ዶላር ከፍ ብሏል። የተባበሩት አረብ ኤሜሬትሶችም በኮሪያ ያፈሩት ኢንቨስትመንት እንደ አውሮፓውያን አቆጣጠር በ2022 መጨረሻ 578 ሚሊዮን ዶላር ደርሷል። ሼክ መሐመድ በደቡብ ኮሪያ የሚያደርጉት የ2 ቀናት የስራ ጉብኝት ሲጠናቀቅም ቻይናን ይጎበኛሉ ተብሎ ይጠበቃል።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል። የቡና ባንክ ቤተሰብ ይሁኑ። ቡና ባንክ፣ የባለ ራዕዮች ባንክ።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ የተለያዩ ሀገራዊ እንዲሁም የውጭ ጉዳዮችን እንዲሁም ስፖርታዊ መረጃዎችን ወደ እናንተ ያደረሰው የዕለቱ የኬቲቪ ዜናችን ይህን ይመስል ነበር።
ዕለታዊ ዜናዎችን ወደ እናንተ በማድረስ ንጉሱ በቃሉና ላምሮቴን ያለም አብረናችሁ ቆይታ አድርገናል። ከቀሪ መሰናዶች ጋር መልካም ጊዜ ተመኘን።